ሰበር ሰበር መረጃ፣ የልኡካን ቡድኑ ሳውዲ አረቢያ ገብቷል። እሱን ተከትሎ የሚያደርጓቸውን ዝርዝር መረጃዎችን ይዘናል። ሰላም ጤና ስጥልኝ ውድና የተከበራችሁ የዲሽታግና ሚዲያ ቤተሰቦች፣ እንግዲህ ደስ የሚል ወሬዎች እናወራለን። በሳውዲ አረቢያ ምን ተፈጠረ? ምን እየተከናወነ ነው? ምን አዲስ ነገሮችስ አሉ? በስደተኞች ዙሪያም እንዲሁም ተያያዥ ጉዳዮችን አብረን እንቃኛለን። አብራችሁ እንድትቆዩ እንጋበዝናችሁ። በቅድሚያ የልኡካን ቡድኖቹ ወደ ሳውዲ አረቢያ ገብቷል። እንኳን ደህና መጣችሁ ማለት እንወዳለን። በቆይታችሁ መልካም የስራ ጊዜ እንዲሆንላችሁም እንመኛለን። ጥሩ ሰርታችሁ ህዝቡን አገልግላችሁ እንደምትሄዱ እኛም ተስፋ እናደርጋለን። በክቡር ሚኒስቴር አህመድ ሽዴ የሚመራው የልኡካን ቡድን ትላንት ጥር 18 ቀን 2014 ዓ.ም ሳውዲ አረቢያ ገባ። ክቡር ሚኒስቴሩ የሚመራው የልኡካን ቡድን በሳውዲ አረቢያ ቆይታው በሁለቱ ሀገራት የጋራ ጉዳዮች እና በዜጎች አያያዝ እንዲሁም በእስር ቤት ያሉ ዜጎችን በተመለከተ ይመክራል። በተጨማሪም በአገር ቤት ስለነበረው ጦርነትና ወቅታዊ ሁኔታዎች በተመለከተ ገለጻ ያደርጋሉ ተብሎም ይጠበቃል። የልዑክ ቡድኑ ከሚኒስትሮች፣ ከሃይማኖት አባቶች፣ ከውጭ ጉዳይ ሚኒስቴርና በኢትዮ ሳዑዲ ጉዳይ ከፍተኛ ምርምር ያደረጉ ግለሰቦች የተካተቱበት ነው። ልዑኩ የተላከው የእስረኞች ችግር ለመፍታትና የሀገራቱን ግንኙነት ለማሻሻል ልዑክ በመላክ ንጉሱን ማናገር እንደሚገባ በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ባቀረቡት ምክረ ሀሳብ መነሻነት መንግስት ልዑኩ ወደ ሳውዲ እንዲሄድ መንግስት መወሰኑ የደረሰን መረጃ ያመለክታል። ልዑኩ በአሁኑ ሰዓት በሳውዲ አረቢያ ዋና ከተማ በሪያድ ከተማ ይገኛሉ። የልዑካን አባላት ስም ዝርዝር እንደሚከተለው እናቀርባለን። አንደኛ አቶ አህመድ ሺዴ፣ ሁለተኛ አምባሳደር ሬድዋን ሁሴን፣ ሶስተኛ ዶክተር ጀይላን ከድር፣ አራተኛ ፕሮፌሰር አደም ካሚል፣ አምስተኛ ሙፍቲ ሀጅ ኡመር እድሪስ፣ ስድስተኛ ቄስ ታጋይ ታደለ፣ ሰባተኛ አቶ መስፍን ገብሬ፣ ስምንተኛ አቶ ሀይደር አብደላ፣ ዘጠነኛ አምባሳደር ሌንጮ ባቲ ናቸው። የኢትዮጵያንና የሳውዲ አረቢያን ግንኙነት በተመለከተ ፕሮፌሰር አደም ካሚል በአረብኛ ቋንቋ ለንጉሱ ገለጻ ያደርጋሉም ተብሎ ይጠበቃል። ዋነኛነት ትኩረት ሊሰጠው የሚገባው የእስረኞች ጉዳይ በተመለከተም እንደሚከተለው ይሆናል።
ሰላም ሰላም ሰላም። ይኸው ሳውዲ አረቢያ ውስጥ እንዲህ እየተቸገርን ነው። በብርድ ሰዓት፣ በብርድ ጊዜ፣ ይሄ ወቅት የብርድ ጊዜ ነው። በጣም ችግር ነው። በጣም ይበርዳል። አረ ድምጽ ሁኑልን። አረ ይሄ በኢትዮጵያ በመሆናችን ብቻ እንዲህ እየተቸገርን ነው። ይኸው ይሄ የምታዩት ዙባላ ወይስ በለዲያ ወይስ ቆሻሻ ወይስ ከሰል አይደለም፣ የሰው ልጅ ነው። ብርድ ልብስ አጥቶ ይኸው ኪስ ነው የሚለብሰው፣ ፔስታል ማለት ነው። ይሄን ይመስላል እንግዲህ። በጣም ይከብዳል። በጣም ብርዱ በጣም ከብዷል። ድሮ በምግብ እና በረሃብ ነው የምንቃጠለው የምንራበው። አሁን ብርድ መጣብን፣ በብርድም እየተቸገርን ነው። ይሄን እያያችሁ ይሄንን ቪዲዮ የምታዩት ሁሉም share በማድረግ።
ኢትዮጵያዊ በመሆናቸው ብቻ ሰብአዊ መብታቸው ተነፍገው ያለ ምግብ ያለ ውሃ በረሃብ በተቃጠለ አንጀታቸው በባዶ ሲሚንቶ ላይ ያለ ልብስ ከሰውነት ተራ በመውጣት ተገቢ ባልሆነ መንገድ ታጉረው በሳውዲ አረቢያ የሚገኙ ዜጎቻችን ጉዳይ ለመፍታት ወደ ሳውዲ ያቀናው የልኡካን ቡድኑ ተገቢውን ስራ በመስራት እነኝን የዜጎች ክብር በማስጠበቅ እንዲሁም ደግሞ በሰላም ወደ ሀገራቸው የሚገቡበትን መንገዶችን በማመቻቸት ለሌሎችም ወደ ሀገር መግባት ለሚፈልጉ የተለያዩ ዜጎችን መፍትሄ አፈላላጊ በመሆን የተሻለ ለውጥ በማምጣት እንግዲህ ወደ ሀገራችን የምንገባበት፣ ሌሎቹም ቀሪ ዜጎች ህጋዊ የሆኑትን ደግሞ በሰላም በሀገሪቱ እንደሚኖሩ ይህንን ማድረግ እንዳለባቸውም በአክብሮት እንገልጻለን። የልዑካን ቡድኑ በሳውዲ ታሳሪዎች ጉዳይ ከንጉሱ ሰልማን ጋር ለፊታችን ቅዳሜ ቀጠሮ መያዙንም በጣም ደስ የሚል ነገር ነው። ይሄም ለሁላችሁም እንግዲህ ሰበር ዜና ነው። ይህንን ነበር ስንጠብቅ የነበረው። በቀጥታ ከንጉስ ቢን ሰልማን ጋር ተገቢ በሆነ መንገድ በዜጎቹ ላይ ያለውን ችግሮቹን ቀርፈው የአገሪቱ ዜጎች በሰላም የሚወጡበትን መንገድ እንደሚያመቻቹም ይጠበቃል ማለት ነው። የኢትዮጵያንና የሳውዲ አረቢያ ግንኙነት ለማሻሻልና በሳውዲ ታስረው የሚገኙና ወደ ሀገራቸው መመለስ በሚፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን ጉዳይ መፍትሄ እንዲያገኝ የኢትዮጵያ መንግስት የላካቸው ከፍተኛ የልዑካን ቡድን የፊታችን ቅዳሜ ከንጉሱ ሰልማን ኢብኑ አብዱልአዚዝ ጋር ውይይት ያደርጋሉ። ይሄ በጣም በጣም ይበል የሚያሰኝ ነገር ነው። በተጨማሪም ልዑኩ በቆይታው ከሳውዲ የውጭ ጉዳይ ሚኒስቴርና ሌሎች ባለስልጣናት ጋር ይመክራሉም ተብሎ ይጠበቃል። እኛም እንግዲህ የልዑካን ቡድኑ አደራ ልንለው የሚገባው ነገር ቢኖር የእስረኞች ጉዳይ ቅድሚያ ሊሰጠው ይገባል፣ ከምንም ነገር በላይ ማለት ነው። በጣም በችግር ላይ ያሉ፣ በስቃይ ላይ ያሉ እህት ወንድሞቻችን፣ ህጻናቶች፣ በየእስር ቤቱ ታጉረው ያሉ ወገኖቻችን ቅድሚያ ተሰጥቷቸው ቶሎ በአፋጣኝ ወደ ሀገር የሚገቡበትን ምክክር ቅድሚያ ሊሰጠው እንደሚገባ እኛም በአጽንኦት እንጠይቃለን ማለት ነው። ይህ ዜና እንግዲህ መልካም ዜና ነው። በእስር ቤትም ይሁን ከእስር ቤት ውጭ ላሉ ኢትዮጵያውያንና ጠቅላላ ኢትዮጵያውያን ማለት ነው እጅግ በጣም ደስ የሚያሰኝ ነገር ነው። ውይይቱ ተገቢና አስፈላጊም ነበረ። ዜጎች በሰላም ከእስር ቤቱ ወደ የሀገራቸው የሚሄዱበትን መንገድ እንዲሁም ደግሞ በውጭ ያሉትም ወደ ሀገር መግባት የሚፈልጉትን በሰላም እንዲወጡ፣ ቀሪው ደግሞ ህጋዊ ሆኖ የሚኖሩትም ደግሞ ሰብአዊ መብታቸው ተከብሮላቸው በሰላም እንደ ማንኛውም ዜጋ በሰላም ወጥተው የሚገቡበት፣ በሰላም ሰርተው የሚገቡበት፣ በሰላም የሚኖሩበት እንደሚሆን እንግዲህ ከወዲሁ እኛ ባለሙሉ ተስፋ ነን። እንግዲህ እነዚህን በርካታ ችግሮችንም መፍትሄ ያገኛሉ ብለን እናስባለን። የተላኩ የልዑካን ቡድኖችም እንደሚታየው እነዚህን ተገቢ የሆኑ ጥያቄዎችን፣ መሰረታዊ ጥያቄዎችን ሳያነሱ መፍትሄ ሳያገኙ የሚመለሱም አይመስለንም። ምክንያቱም በጣም ዜጋው ተንገላቷል፣ ተደብድቧል፣ ተሰቃይቷል፣ ብዙ መከራ ችግር ደርሶበታል። እውነት ለመናገር ሰብአዊ መብታችንን ተረግጦ ነው ያለው። በየእስር ቤቱም አግባብ ባልሆነ መንገድ ፌስታል እየተለበሰ የሚታየው ኢትዮጵያዊ እንጂ ሌላ ዜጋ የለም። እውነት ለመናገር ኢትዮጵያዊ ነው እንደዚህ አዋርደውን ተዋርደን ያለ ነው እና ይሄንን መብታችንን ሊያስጠብቁልን ሁላ ግድ ይላል ማለት ነው። ግድ ይላል። ምክንያቱም ሰው እንደ ሰው መብት አለው። ምንም እንኳን ጥፋት ብናጠፋ፣ ምንም እንኳን የፈለገውን ነገር ብናደርግም እንደ ሰው እንደ ዜጋ ልንታይ፣ እንደ ሀገር ልንከበር ይገባል። ይህንን መብታችንን ሊያስጠብቁልን ግድ ነው የተላኩ የልኡካን ቡድኖች ብዬ ነው የማስበው በበኩሌ ማለት ነው። እና እንደ ሌላው እንደ ዜጋም የኛ ሀገር ችግር በጣም ከፍ ያለ ነው። ስለዚህ እነዚህ እና መሰል ችግሮችን መፍትሄ እንደሚፈልጉላቸው፣ መፍትሄ እንደሚያገኝና በአጭር ጊዜ ውስጥ ደግሞ በየእስር ቤቱ እየተንገላቱ እየተሰቃዩ ያሉ ዜጎቻችን በአፋጣኝ ወደ ሀገር ቤት የመመለሱንም ስራ ቆመውም እንደሚያከናውኑ ተስፋ አደርጋለሁ፣ እኔ አምናለሁ። ልክ እንደባለፈው በተገቢውና በትክክለኛ ሁሉም በእስር ቤት ያሉ ዜጎቻችን የሚፈቱበትን መንገድ ያመቻቻሉ ብዬ እኔ ተስፋ አደርጋለሁ። ባለሙሉም ተስፋ ነኝ ይሄ እንደሚሆን። እንግዲህ ለእኛም ለዜጎችም ለሁሉም መልካም እድል ብዬ ነው የምለው። እንግዲህ ልናመሰግንም እንፈልጋለን የልኡካን መንግስትንም። እንግዲህ ቢረፍድም ያው ቢዘገይም ለመፍትሄ ዜጎችን ስለላከ እንግዲህ ልናመሰግንም እንፈልጋለን። ስለዚህ በአፋጣኝ ስራው እንዲሰራም እኛም እንፈልጋለን። አብራችሁ የነበርኩ ዲሽታ ጊና ሚዲያ ነበርኩኝ። መልካም ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። በሌሎች ቪዲዮዎች እጠብቃለሁ። እስከዛ ሰላም ሁኑ።